እስቲ ይቅር በለን። እሱ በብዙ ፍቅር ይቅር ብሎናል። በብዙ በብዙ ይቅር ብሎናል። እለት እለት ማለዳ ማለዳ ምሕረቱ አዲስ ነው ተብሎ እንደተጻፈ እስኪ በምሕረቱ ወደ እግዚአብሔር እንገስግስ። ምሕረት እንዲያደርግልን ቸርነቱ ምሕረቱ ለእኛ ብዙ ስለሆነ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንደሚል ቃሉ። እስኪ እግዚአብሔርን ብዙዎች ያሉበትን ቦታ እንይና ራሳችንን እንይ። ሃሌሉያ። አባ በጌታ በኢየሱስ ስም ምሕረት አድርግልኝ፣ እኔን ይቅር በለኝ፣ ኃጢአቴን ይቅር በል፣ መተላለፌን ይቅር በል። አቤቱ ጌታ ሆይ በዓይኖቼ ብዙ አይቻለሁ፣ ዓይኖቼን ይቅር በል፣ እጆቼን ይቅር በል፣ እግሮቼን ይቅር በል፣ አስተሳሰቤን ይቅር በል። ሃሌሉያ። በአስተሳሰባችን እስኪ ምን አድርገናል? በአረማመዳችን ምን አድርገናል? እግዚአብሔርን ስንሄድ ስንራመድ እግዚአብሔርን እያሳየን ነው የተራመድነው። እስኪ ምሕረት ያድርግልን። ሃሌሉያ። የእግዚአብሔር ምሕረት በእኔ ላይ ይምጣ። የእግዚአብሔር ምሕረት በምድራችን ላይ ይምጣ። የእግዚአብሔር ምሕረት በትውልዱ ላይ ይምጣ። ሃሌሉያ። ይህን ትውልድ እስኪ በእግዚአብሔር ፊት እያቀረብን፣ ራሳችንን በእግዚአብሔር ፊት እያቀረብን፣ አቤቱ የእግዚአብሔር ምሕረት በእኛ ላይ ይምጣ። የእግዚአብሔር ምሕረት በእኔ ላይ ይምጣ። የእግዚአብሔር ምሕረት በቤተሰቦቼ ላይ ይምጣ። የእግዚአብሔር ምሕረት በአገሪቱ ላይ ይምጣ። በምድሬ ላይ ይምጣ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንደሚል ቃሉ። ሃሌሉያ። ያልጠፋ ነው የእግዚአብሔር ምሕረት ስለበዛልን ነው። እኛ ይመስለናል። ምሕረቱ ሁል ጊዜ አዲስ አዲስ ስለሆነ ነው መኖራችን፣ ሰው መሆናችን። ሃሌሉያ። እግዚአብሔር ይባረክ። እኔ ከመጣሁበት እኔ በብዙ ነገር ተጠምጄ ከምሮጥበት በብዙ ትብታብ ተተብትቤ በምኖርበት መንደር ውስጥ ነበር የምኖረው። ግን እግዚአብሔር ያም አላገደውም እኔን ሲያገኘኝ። በባዶ እግሬ እንዴት ነበር ቤተክርስቲያን የምሮጠው? በባዶ እግሬ እግዚአብሔርን የማገኘው ስለመሰለኝ፣ ነገር ግን እንዳላገኘው ሲገባኝ ክርስቶስ አንድ ቀን አገኘኝ። ሃሌሉያ! እኔን ያገኘ እግዚአብሔር ያገኛችሁ። ሃሌሉያ! በቁጥሩ አልጎልም ብዬ ኪዳነ ምሕረት ማህበር ጠጣ ነበረ። 16 ሆነን ተሰብስበን፣ ነገር ግን ያም አላዳነንም። ብዙዎቹ የሉም። እኔ ግን ጌታ ስለፈለገኝ በሕይወት አለሁ። ሃሌሉያ! ያ ምሕረቱ ስለበዛልን ነው። እግዚአብሔር ምሕረት ይብዛልን። የእግዚአብሔር ቸርነት ይብዛልን። የእግዚአብሔር ይቅርታ ይብዛልን። ምሕረቱ ያገኘን። ሃሌሉያ! እግዚአብሔር ሆይ አቤቱ ምሕረት ስላበዛልን፣ እግዚአብሔር አባት ሆይ በምሕረት ስለጎበኘን፣ ይቅር ስላልከን እግዚአብሔር ሆይ እናመሰግንሃለን። እስኪ ወደ እግዚአብሔር ምስጋና እንግባ። ይቅር ያለንን እግዚአብሔር እናመስግነው። ምስጋናው ብዙ ነው። ሃሌሉያ። የእግዚአብሔር ምሕረት ስለበዛልን እናመሰግነዋለን። ምሕረቱ ስለበዛልን፣ ይቅር ስለተባል፣ ስለተጎበኘን፣ ሃሌሉያ እግዚአብሔርን እናመሰግነዋለን። እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ እንዲህ ስላኖርከኝ አመሰግንሃለሁ። እግዚአብሔር አባት ሆይ አቤቱ በመከራ ሁሉ ስላለፍኩ አመሰግንሃለሁ። ወርቅ በእሳት ተፈትኖ እንደሚያልፍ ፈትነኸኝ ስላሳለፍከኝ አመሰግንሃለሁ። በዛ ውስጥ አንተን ስላሳየኸኝ አመሰግንሃለሁ። ይቅር ስላልከኝ አመሰግንሃለሁ። እግዚአብሔር አባት ሆይ ሳልወድህ የወደድከኝ፣ ሳልመርጥህ የመረጥከኝ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራኸኝ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እናመሰግንሃለን። እግዚአብሔር አባት ሆይ ደግሞ ይችን ቤተ ክርስቲያን ለእኛ ስላቆምክልን አቤቱ ምሕረትህ ስለበዛልን እግዚአብሔር አባት ሆይ በዚች ቤተ ክርስቲያን እግዚአብሔር አባት ሆይ አቤቱ እግዚአብሔር ሆይ ስለምትጎበኘን ምሕረት ስለምታበዛልን ይችን ቤተ ክርስቲያን ደግሞ ለዚህ አካባቢ ጌታ እግዚአብሔር መዳን አድርገህ ስለምታቆማት እናመሰግንሃለን።
አሜን። ጌታ ኢየሱስ።
ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። እናመሰግንሃለን፣ እናከብርሃለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስምና ስልጣን ምሕረት ስለበዛልን እናመሰግንሃለን። ይቅር ስለተባልን እናመሰግንሃለን። ማዳንህ ስለበዛልን እናመሰግንሃለን። እግዚአብሔር ሆይ እንዳንናወጥ ስለረዳህን፣ እግዚአብሔር በአንተ ጥበቃ ውስጥ ስለሆንን የአንተ ምሕረት ስለበዛልን እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ ይሁን፣ ክብር ለአንተ ይሁን። እናመሰግንሃለን። እግዚአብሔር ጥበቃ፣ ምሕረት፣ ቸርነት ስለበዛልን እናመሰግንሃለን። የምሕረት እጆች ስለተዘረጉልን እናመሰግንሃለን። ጉብኝት ስለፈጠንልን እናመሰግንሃለን።
ስምህ ይባረክ፣ ስምህ ይባረክ። እኔን ስለጎበኘ፣ ወገኖችን ስለጎበኘ፣ ቤተሰቦችን ስለጎበኘ፣ እግዚአብሔር አባት ሆይ ምድራችንን ስለጎበኘ፣ እግዚአብሔር አባት ሆይ እናመሰግንሃለን። ትውልዱን ስለታደግክ እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ ምሕረት ስለበዛልን እናመሰግንሃለን። ሃሌሉያ። እስኪ ደግሞ እንደዚህ እንጸልይ። ቃሉ እንደሚል፣ የእግዚአብሔር ቃል እንደሚል፣ ሃሌሉያ፣ የእግዚአብሔር ቃል እንደሚናገር ዲያብሎስን ተቃውሙ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ በቃሉ እንደተጻፈ ዲያብሎስን እንቃወመዋለን። ብዙዎች ጌታ ኢየሱስን አላገኙም። መዳን በማንም የለም እንደሚል ቃሉ በዚህ ብዙ በዲያብሎስ ሐሰት ነገር ተታለው ወደ እግዚአብሔር መምጣት አቅቷቸዋል። መጋረጃ በሆነ ካባ በሆነ ነገር ተከናንበው መጋረጃ የሆነ ነገር ጋርዶባቸው ወደ ጌታ እንዳይመጡ፣ ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው እንዳያገኙ ጋርዶባቸዋል። በጌታ በኢየሱስ ክርስቶስ ስም ብዙዎች በአካባቢያችን አሉ፣ ጌታ ኢየሱስን ያላገኙ፣ የጌታን ኢየሱስ ክርስቶስን መዳን ያላዩ። እስኪ እንጸልያለን። ይህ መጋረጃ የሆነ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተቀደደ ይሁን። እግዚአብሔር ይነሳ፣ ጠላቶች ይበተኑ ተብሎ በቃሉ እንደተጻፈ የጠላት አሰራር የብዙዎችን ልብ ያደነደነ ማንኛውም የጨለማ ጉልበት በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። ከዙሪያችን በኢየሱስ ክርስቶስ ስም የተነቀለ ይሁን። ሰም በእሳት ፊት ለፊት እንደሚቀልጥ በናዝሬቱ ጌታ በኢየሱስ ስም አሁን የቀለጠ ይሁን። ከዙሪያችን በኢየሱስ ስም የቀለጠ ይሁን። ከዚህ አካባቢ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማንኛውም የጨለማ ጉልበት የተገፈፈ ይሁን። እንጸልያለን። የእግዚአብሔር የኢየሱስ ክርስቶስ ስም ከስሞች በላይ ነው የሚለው ቃሉ። ይህን ስም ደግሞ በዚህ አካባቢ እንጠራለን። የጨለማ ጉልበት ይነቀላል። አብ ያልተከለው ተክል ይነቀላል ነው የተባለው። ሃሌሉያ! እሱ ያልተከለው ተክል በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። እንጸልያለን በኢየሱስ ክርስቶስ ስምና ስልጣን ማንኛውም ክፉ በናዝሬቱ ጌታ በኢየሱስ ስም ሕዝቦች እንዳይድኑ ወደ እውነት እንዳይመጡ እየተገዳደረ ያለ ማንኛውም ክፉ በኢየሱስ ክርስቶስ ስም የተነቀለ ይሁን። እንነቅላለን፣ በኢየሱስ ስም ይነቀል። ብዙዎች አይኖቻቸው እንዳይከፈቱ፣ ብዙዎች ይህንን ኢየሱስ ክርስቶስ የተባለው፣ ይህንን ኢየሱስ የተባለው የስሞች ሁሉ በላይ የሆነው ይሄ የተነቀለ ይሁን። እንጸልያለን በጌታ በኢየሱስ ክርስቶስ ሟርት፣ ድግምት፣ ጥንቆላ በኢየሱስ ስም የተወጋ ይሁን። እንጸልያለን በጌታ በኢየሱስ ክርስቶስ ስም ጠንቋይ አስጠንቋይ ሄራባባ ዲካባባ ሼማማ በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። እንጸልያለን። የተባረከ ይሁን። እግዚአብሔር ይባረክ። የረዳን እግዚአብሔር ይባረክ። እግዚአብሔር እናመሰግነው። ክፉ ሁሉ ስለተመታ እናመሰግነዋለን። ማን ክፉ በክርስቶስ ኢየሱስ ስም ፊት ለፊት መቆም አይችልም። እግዚአብሔር ይህንን ጠላት ስለሚመታው እናመሰግነዋለን። ትውልዱን ስለሚረዳ እግዚአብሔር እናመሰግነዋለን። ይባረክ። ከፓስተር ጋር አብረን እንሆናለን። እግዚአብሔር ስሙ ይባረክ።
እግዚአብሔር አምላካችን የተመሰገነ ይሁን። እንጸልያለን። ልዑል እግዚአብሔር ከእኛ ጋር ነው። ጌታ ኢየሱስ ክርስቶስ ከእኛ ጋር ነው። እግዚአብሔር አብ ከእኛ ጋር ነው። መንፈስ ቅዱስ ከእኛ ጋር ነው። ሥላሴ ከእኛ ጋር ነው።
አሜን።
ስለዚህ ብቻችንን አይደለም።
አሜን።
በዚህ ስፍራ ላይ ያለነው የእግዚአብሔርን ፍቃድ ለማድረግ ነው።
አሜን።
የእሱ ፍቃድ ደግሞ ሰዎች ሁሉ እንዲድኑ፣ ወደ ዘላለም ሕይወት እንዲመጡ፣ ከኃጢአት እስራት እንዲፈቱ፣ ከሞት እንዲያመልጡ ይህ የእግዚአብሔር ፍቃድ ነው።
አሜን።
ስለዚህ ይህ የእግዚአብሔር ፍቃድ ደግሞ እኛ ባለንበት እርሱ ባለበት በዚህ አካባቢ እንዲሆን እንጸልያለን።
አሜን።
ብዙ የታሰሩ ሰዎች አሉ። ተፈተው የሚንቀሳቀሱ የሚመስሉ፣ እውነት ያልገባቸው፣ እውነት ያልሆነውን ነገር እውነት አድርገው ይዘው የሚንቀሳቀሱ ብዙ ሰዎች ያሉበት አካባቢ ላይ ነው ያለነው። ገና ወንጌል ያልተሰራበት፣ ሰዎች ስለ ወንጌል የማያውቁት፣ ስለ ክርስቶስ ኢየሱስ ስም የማያውቁ የተጋረደባቸው አካባቢ ላይ ነው ያለነው። ይህንን የጠላት ስራ ደግሞ ማፍረስ የምንችለው በጸሎት ነው። ጌታ ኢየሱስ ክርስቶስ በአገልግሎቱ ውጤታማ ከሆነባቸው ነገሮች ውስጥ አንዱ በመጸለዩ ነው። ስለዚህ እኛም ደግሞ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ደግሞ በጸሎት አገልግሎቱን ከደገፈ እኛም ደግሞ በዚህ ስፍራ ላይ ብዙ ሰዎች ድነው ከእስራት ተፈተው፣ ከደዌ ተፈተው፣ ከድንቁርና ተፈተው፣ ከበሽታ ተፈተው ሁሉ ክርስቶስ ኢየሱስን እንዲያዩ ዓይኖቻቸው እንዲበራ በጌታ በኢየሱስ ክርስቶስ ስም ለዚህ አካባቢ እንጸልያለን። በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ይህንን አካባቢ ያለንበትን ዙሪያ፣ ያለንበትን ከተማ፣ ያለንበትን ቀበሌ እንድትመለከት በኢየሱስ ስም እንጸልያለን። አቤቱ አምላካችን ሆይ በዙሪያችን ውስጥ ያሉት ሰዎች እግዚአብሔር በጥንቆላ፣ በሟርት፣ በድግምት፣ በልዩ ልዩ ሃይማኖቶች ወደ አንተ ወደ በማያመጡ ሃይማኖቶች ታስረው በጨለማ ውስጥ ያሉበት አካባቢ ስለሆነ አቤቱ አምላካችን ሆይ በዚህ አካባቢ አንተ ብርሃን እንዲበራ በኢየሱስ ስም እንጸልያለን። አንተ ብርሃን የሆንክ ኢየሱስ ክርስቶስ ወደ ዓለም መጥተሃል። ኢየሱስ ክርስቶስ ይህንን ብርሃን ደግሞ አይቶ ከጨለማ ሰዎች እንዲወጡ በመስቀል ላይ ሞተ ዋጋ ከፍለሃል። ይህንን የከፈልከውን ዋጋ ደግሞ ጌታ እግዚአብሔር ከንቱ የሚያደርግ ለማድረግ የሚፈልግ ሰይጣን የብዙዎችን አእምሮ አስሯል። ጨለማ ውስጥ ከቷቸዋል። በወግ አስሯቸዋል። በስርዓት አስሯቸዋል። በባህል አስሯቸዋል። በሃይማኖት አስሯቸዋል። በፖለቲካ አስሯቸዋል። ገመዶችን በሙሉ ጌታ እግዚአብሔር ተብትቦ ሰዎች ወደ እውነት እንዳይመጡ ለዘለዓለም ከእርሱ ጋር በሲኦል እንዲሰቃዩ በሲኦል የእሱ መከራ ተካፋዮች እንዲሆኑ የእሱ አጃቢዎች እንዲሆኑ አስሯቸዋል፣ ተብትቧቸዋል። የእግዚአብሔር ነገር አይገባቸውም፣ ቃሉ አይገባቸውም፣ እውነት አይገባቸውም። እግዚአብሔር ከእግዚአብሔር ቃል ይሸሻሉ፣ ለመዳን ፈቃደኞች አይደሉም። ይህንን ያደረገው ደግሞ ሰይጣን ዲያብሎስ ነው። ይህንን ስራውን ደግሞ ጌታ እግዚአብሔር አሁን እንድታፈርስ በኢየሱስ ስም እንጸልያለን። እግዚአብሔር እንድትገስጽ በኢየሱስ ክርስቶስ ስም እንጸልያለን። ሰይጣን ሆይ እግዚአብሔር ይገስጽህ ብሎ መልአኩ እንደተናገረ ልታጠፋቸው መጥተሃል ጌታ ሆይ ወደዚህ መንደር ልታጠፋቸው ዲያብሎስንና ሰራተኞችን ልታጠፋቸው ወደ ሲኦል ልትልካቸው እነሱ ደግሞ አስረው ወደ ሲኦል የላኩትን ሰው ደግሞ ነፃ ልታወጣ ጌታ ሆይ መጥተሃል። አምላካችን ሆይ መጥተሃል። አምላካችን ሆይ መጥተሃል። ወደ ጨለማ እነሱ ሄደው በጨለማ የታሰሩ ሰዎች ነፃ እንዲወጡ እንጸልያለን። ነፃ ይውጡ ጌታ። ወግ፣ ስርዓት፣ ሃይማኖት ያሰራቸው ይፈቱ በኢየሱስ ስም። ገመዱ የተቃጠለ ይሁን፣ የተበጣጠሰ ይሁን። በብዙ ገመዶች የተገመደ ጠንካራ ሰንሰለት አሁን ይበጠስ፣ በኢየሱስ ስም ይበጠስ፣ በኢየሱስ ስም ይበጣጠስ። በዝሙት የታሰሩ ጌታ እግዚአብሔር የዘላለም በመጠጥ ሱስ የታሰሩ፣ በሐሜት በትችት የታሰሩ፣ በጥላቻ በዘረኝነት የታሰሩ በኢየሱስ ስም የተፈቱ ይሁኑ። በኢየሱስ ስም የተፈቱ ይሁኑ። በጥላቻ የታሰሩ እግዚአብሔር የዘላለም አምላክ ሆይ እንዲፈቱ በኢየሱስ ስም እንጸልያለን። ሰይጣን በብዙ መንገድ ያሰራቸው፣ በተቆጠረውም ባልተቆጠረውም ነገር ያሰራቸው፣ በሱስ የታሰሩ፣ የተደገመባቸው ብዙ ሰዎች፣ የተደገመባቸው ብዙ ሰዎች እግዚአብሔር የራሳቸውን ኑሮ እንዳይኖሩ እውነትን እንዳያውቁ እግዚአብሔር በብዙ መንገድ ሰይጣን ያሰራቸው ይፈቱ፣ ይፈቱ። እግዚአብሔር አንተ በተገኘህበት ከተማ ውስጥ አጋንንት ያሰራቸው በርካቶች ይፈቱ እንደነበረ እግዚአብሔር የዘላለም አምላክ በዚህ ከተማ በዚህ አካባቢ አሁን አንተ አለ። በኢየሱስ ክርስቶስም እንዲፈቱ እንጸልያለን። እግዚአብሔር ከዳር እስከ ዳር ድረስ እንዲፈቱ እንጸልያለን። አጋንንት ያደረባቸው ነፃ እንዲወጡ እንጸልያለን። ሽባዎች እንዲተረተሩ እንጸልያለን። ድንጉሾች እንዲድኑ እንጸልያለን። በሽተኞች እንዲድኑ እንጸልያለን። ሰላም ወደዚህ ምድር እንዲመጣ እንጸልያለን። እረፍት ወደዚህ ምድር እንዲመጣ እንጸልያለን። ፈውስ ወደዚህ ምድር እንዲመጣ እንጸልያለን። መድኃኒታችን ነፃ አውጪ አንተ ነህ። ነፃ አውጪ ኢየሱስ ክርስቶስ የታሰሩትን ነፃ የምታወጣ አንተ ነህ ጌታ ሆይ ነፃ አውጣ ጌታ ሆይ በወግ በስርዓት የታሰሩትን ነፃ አውጣ፣ ነፃ አውጣ። ከዘር ማንዘር በመጣው የታሰሩትን ነፃ አውጣ። እግዚአብሔር ነፃ አውጣ፣ ነፃ አውጣ። ሃይማኖት ያሰራቸውን ነፃ አውጣ።
አጋንንት ያሰራቸው ነፃ አውጣ። ዘር ያሰራቸው ነፃ አውጣ። ድግምት ያሰራቸው ነፃ አውጣ። እግዚአብሔር ነፃ አውጣ። ዛሬ ነፃ የመውጣት ቀን እንዲሆን በኢየሱስ ስም እንጸልያለን። ነፃነትን ለሕዝብ እናውጃለን። ነፃነትን መፈታትን ለሕዝብ እናውጃለን። መፈታት ለምድሪቷ ይሁን። መፈታት ለከተማይቱ ይሁን። መፈታት ለቀበሌው ይሁን። መፈታት ለጎረቤቶቻችን ይሁን። መፈታት ይሁን። መፈታት ይሁን። መፈታት ይሁን። መፈታት ይሁን። ሰላም ይሁን። እረፍት ይሁን። ጤና ይሁን። ጉስቁልና ከህዝቡ ላይ ይነሳ። ጉስቁልና ከህዝቡ ላይ ይነሳ። እግዚአብሔር ጉስቁልና ከህዝቡ ላይ ይነሳ። አጋንንት ያደረባቸው ጌታ ሆይ፣ ሌጌዮን ያደረበት ጌታ ሆይ፣ የተጎሳቆለ ራቁቱን የሚሄዱ አንተን ባየ ጊዜ ጌታ ሆይ ወደ አንተ መጥቶ ተፈታ ጌታ ሆይ። ዛሬ መንፈሳዊ ጉስቁልና ያለባቸው በጣም በርካታ መፈታት የሚገባቸው ሰዎች አሉ። ኢየሱስ ክርስቶስ ሆይ ነፃ እንድታወጣቸው በኢየሱስ ስም እለምናለሁ። ነፃ እንድታወጣቸው በኢየሱስ ስም እንጸልያለሁ። ሰላምን እንድትሰጣቸው በኢየሱስ ስም እንጸልያለን። ነፃነትን እንድትሰጣቸው በኢየሱስ ስም እንጸልያለን። እረፍትን እንድትሰጣቸው በኢየሱስ ስም እንጸልያለን። በበሽታ በቤታቸው ታሰሩት ጌታ ወጥቶ ሰርቶ እንዲበሉ እግዚአብሔር የዘላለም አምላክ ሆይ ነፃ እንድታደርጋቸው እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዙሪያችን ያሉትን ሁሉ ጌታ ሆይ ባርካቸው፣ እኛንም ባርካን። እግዚአብሔር ሆይ በዚህ ሰዓት የታመሙትን ሁሉ እንድትፈውስ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ስፍራማ ያሉትን ጌታ በሌላ በርቁ ቦታ ያሉትን ሁሉ ፈውስ ለቤታቸው እንዲመጣ እጸልያለሁ። በኢየሱስ ክርስቶስ ስም ሰላም ወደ ቤታቸው እንዲመጣ እጸልያለሁ። ዛሬ ከአንተ ጋር እንዲገቡ፣ ከኢየሱስ ክርስቶስ ስም ጋር ወደ ቤታቸው እንዲገቡ፣ በዙሪያችን በአካባቢያችን የሚያልፉ ይህ መልእክት የሚደርሳቸው እግዚአብሔር የዘላለም አምላክ ሆይ ወደ ቤታቸው ኢየሱስ ከሚል ስም ጋር እንዲገቡ፣ ኢየሱስን ይዞ እንዲገቡ፣ ኢየሱስን ይዞ እንዲገቡ፣ ከኢየሱስ ጋር እንዲሄዱ በኢየሱስ ክርስቶስ ስም እንጸልያለን። ኢየሱስ ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ልዑል እግዚአብሔር እናመሰግናለን፣ እናከብርሃለን። ከዚህ በኋላ ያሉትን ፕሮግራሞች ደግሞ ጌታ እግዚአብሔር ያንተ ተረከብ። እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። መዝሙር ያዘምሪ